እንደምን አላችሁ? በሀገር ውስጥም በመላው ዓለም የምትገኙ የብርሃን ልጆች የህፃናትና የአረጋውያን መንደር ቤተሰቦች፣ ደጋፊዎቻችን፣ እንግዲህ በጎ ማዕድ የሚለው ፕሮግራማችን ዛሬ ደግሞ ከወይዘሮ የሺ ከበደ ጋር ቆይታ እንድናደርግ ዛሬ በላይነህ ክንዴ ፋውንዴሽን በቅርቡ አሰርቶ ለችግረኛ ሰዎች በሰጠው አዲስ ቤት ውስጥ ነው የምገኘው። እኚህ ሴትዮ እንግዲህ ከባለቤታቸው ጋር በአራዳ ክፍለ ከተማ ወረዳ 10 ወይም ዶሮ ማነቂያ የሚባለው አካባቢ ነበር የሚኖሩት። በቅርቡ ባለቤታቸው አቶ ዘለቀ ይባላሉ። እሳቸውን ነበር የምንደግፍ የነበረው። እሳቸው በህይወት ካለፉ በኋላ ደግሞ የቤተሰቡን ችግር በማየት ባለቤታቸውን ወይዘሮ የሺን ቀጥለን እያገዝን ነው የምንገኘው። እና እንግዲህ እንደማስታውሰው አቶ ዘለቀ በህይወት ባለፉ ጊዜ አስከሬን እንኳን ለመውጣት የማይመች በጣም ጉራንጉር የነበረ ቤት ውስጥ ነበር ዶሮ ማነቂያ የሚኖሩት። እና ያ ታሪክ ተቀይሮ ደግሞ ዛሬ እንደዚህ ያማረ ቤት ውስጥ ተገኝቼ ከወይዘሮ የሺ ጋር ቆይታ እናደርጋለን። ወይዘሮ የሺ እንኳን ደስ ያሎት።
አሜን። አብሮ ደስ ይበለን።
እዚህ ቤት ከገባችሁ ስንት ጊዜ ሆናችሁ? እስቲ እዚህ ከመጣችሁ?
4 ወር ይሆነናል።
4 ወር ሆናችሁ።
አዎ፣ 4 ወር ይሆነናል።
አዎ፣ ዛሬ እንግዲህ ከእርሶ ጋር ስለ ቤተሰባችሁ እንጫወታለን፣ እንወያያለን። እና እስቲ ወደ ኋላ መለስ ብዬ የት ተወለዱ እርሶ? ከዛ መቼ ትዳር ያዙ የሚለውን ነገር በማንሳት እንጀምር።
እኔ የተወለድኩበት በዚህ በጎጃም በር ላይ መውጫው ላይ ነው። እዛ ነው የተወለድኩት።
በስንት ዓመተ ምህረት?
እኔ ዓመተ ምህረቱን አላውቀውም እንጂ እዛ ነው የተወለድኩት።
ስንት ዓመት የሆኖታል እድሜዎትን ያውቁታል አሁን?
እኔ አላውቀውም። እኔ ምንም አላውቀውም። እድሜ አላውቀውም።
ከአቶ ዘለቀ ጋር በህይወት በነበሩ ሰዓት ስንት ዓመት በትዳር ኖራቸዋል?
ኧረ ብዙ ጊዜ እኮ ወደ 30 ዓመት ይሆነናል አብረን ነው የኖርነው። አብረን ነው የኖርነው።
እዚሁ አዲስ አበባ ነው ተጋብታችሁ መኖር የጀመራችሁት ወይስ ክፍለ ሀገር ነበር?
ክፍለ ሀገር ተጋባንና ጅማ ወረድን።
እሺ።
ተጅማ ደግሞ ተመልሰን እንደገና ወደዚህ ወደ አዲስ አበባ ቀደም ብሎ እሱ መጣ፣ እኔ በኋላ መጣሁ።
ምን ይሰሩ ነበር አቶ ዘለቁ ያኔ?
ልብስ ስፌት ነበር የሚሰራ። አዎ።
በልብስ ስፌት እየሰሩ አብራችሁ ተዳድራችሁ ልጅ ወልዳችሁ ነበር በጋራ የምትኖሩት የቀበሌ። ከዛ ዶሮ ማነቂያ የሚባለው ሰፈር ከመኖራችሁ በፊት የት አካባቢ ነበር የምትኖሩት በፊት?
አዋሬ ነበረ።
አሃ፣ አቧሬ አካባቢ። የቀበሌ ቤት ነው እሱ?
አይ።
መጠለያ ነው። አሃ፣ ከመጠለያ ነው የቀበሌ ቤት የተሰጣችሁ። ከዛ ዶሮ ማነቂያ ላይ ወደ 15 ዓመት እንደኖራችሁ ሰማሁ እና ልክ ነኝ?
ልክ ነው።
እስቲ የዶሮ ማነቂያውን አኗኗር ይንገሩኝ። በጣም እንግዲህ ዶሮ ማነቂያ በጣም አስቸጋሪ የሚባል ሰፈር ነው።
የእሱንማ እግዚአብሔር
ኑሮም ብዙ የማይመች ሰፈር ነው እና እንዴት ነበር 15 ዓመት እዛ ሰፈር ውስጥ መኖር?
ያው እንደዚሁ በግድ ስንወጣ ስንገባ በግድ ሳይመቸን እዛ ሽንት ቤት ላይ ተቀምጠን ያ ሽንት ቤት በላያችን እየረገጥ ነው ምግብ ሊያስበላንም ነበረ። እግዚአብሔር ይመስገን አሁን ምግብም እየበላን ጥሩ ኑሮ ነው የምኖረው። እኔ ይበቃኛል። ተዚህ ወደዛ እግዚአብሔርን አላስቸግረው፣ ይበቃል።
እንግዲህ ባለቤቶት አቶ ዘለቀ የእድሜ ባለጸጋ አረጋዊ ሆነው ነው ያረፉት። እድሜ ሲሞቱ ስንት ዓመት ይሆናቸዋል ያስታውሳሉ?
እኔ አላስታውስም።
ትልቅ ናቸው ግን እድሜያቸው ገፍቶ ነው ህይወታቸው ያለፈው። ስንት ልጅ አፈራችሁ በጋራ?
ልጆች እንኳን ወደ አምስት ልጆች ወልጃለሁ።
በጋራ ያፈራችኋቸው ልጆች ናቸው።
እና ሞቱብኝ ሞቱብኝ አራት ልጆቹ። ወደ ሰባት ወለድኩና አራት ልጆቹ አሁን በሶስት ልጆቹ አሉ። ሌላዎቹ ሞቱብኝ ሞቱብኝ።
አሁን እርሶም የጤና ችግር እንዳለ እየነገሩኝ ነው እና እስቲ ምንድን ነው የሚያሞት? መቼ ነው ይሄ ነገር እስቲ የጀመረው?
እኔ እንግዲህ እንደዚሁ በዚሁ በልጁ ችግርና በልጁ ጭንቀት ነው ይሉኛል እንጂ ቆየ።
ስንት ቆይቷል? ብዙ አመት ሆኖታል። ምን አይነት ስሜት ነው የሚሰማዎት? እስቲ
ራሴን ይሄ ገላዬ እኔ አይደለም ይሄ አዎ፣ ይሄ እኔ አይደለም፣ ይቦጭቀኛል፣ ውስጥ ውስጤን ይበላኛል።
ሰውነቶት? ወደ ሕክምና ሄደው ያውቃሉ?
አንዳንድ ጊዜ እዚሁ ጤና ጣቢያው እሄዳለሁ እና ጤና ጣቢያው ደግሞ ግፊት ነው አለና የአእምሮ ክኒን ጭምር ጨምሮ ሁለት ክኒኖችን ሰጠኝ። በሱ እየተጠቀምኩ ነው ያለሁት። አዎ።
መድኃኒቱን እየወሰዱ ነው በአግባቡ?
አዎ።
ለውጥ አለው አሁን ጤናዎት ላይ?
ውሰጂ እንዳሉኝ እየወሰድኩ ነው። ምንም ለውጥ የለውም። አሁን ደግሞ የያዘኝ ራሴን።
ስራ ሲሰሩ ነበር ማማዬ?
በፊት ወይ ጉዴ!
እስቲ ምን ምን ስራዎች ይሰሩ ነበር ወጣት እያሉ ልጅ ሆነው?
በፊትም እዛ ኖርኩበት ሀገር ቡና ነበር፣ ግብርና ነበር ስራችን። ቡና ለቅማለሁ፣ አስለቅም ነበረ። ለራሴ ወድቄ ተነስቼ የምሰራ ሰው ነበርኩ። አሁን እኮ ይሄ ነገር ተሆነ ወዲህ ያው እንደዚህ ሆኜ ሽባ ሆኜ መሬት ቀረሁ።
አዲስ አበባ ከመጡስ ስራ አልሰሩም? እዚህ ስራዎች ይሰሩ ነበር?
እሰራ ነበር። ጧፍም እንደዚሁ ያገኘሁትን አገለባበት ነበር። ሽንኩርትም ትንሽ ትንሽ እንደዚሁ ሞክር ነበረ በፊት። ምን ደግሞ ጧፍም እንደዚሁ አልቀመጥም ነበረ። አሁን ያው ጥቅልል ብዬ ቁጭ አልኩ።
እንግዲህ የኛ ድርጅት ቀደም ብሎ ባለቤቶት በህይወት እያሉ እሳቸውን እናግዝ ነበር። እሳቸው ካለፉ በኋላ ደግሞ እርሶን እየደገፍን ነው የምንገኘው እና ኑሮንስ እንዴት ነው? ኑሮ በምን አይነት መልኩ ነበር? እዛም እያላችሁ አሁን አዲሱን ቤት ከመጣችሁ በኋላ እንዴት እየኖራችሁ ነው?
መቼስ እኔ ጡረታ የለኝም፣ ምንም የለኝም። እሷም አካለ ጎደሎ ነች። ይኸው እንደዚሁ በእግዚአብሔር ስጦታ እንደዚሁ ተቀምጠናል እንጂ ምን የለኝ ምን የለኝ። አዎ።
እንግዲህ ቀደም ባለው ጊዜ እኛ ስንጀምር 500 ብር በየወሩ እናግዝ ነበር። ከዛ ወደ 700 አሳደግን። አሁን በየወሩ 1000 ብር እየሰጠናችሁ ነው ያለ ነው።
እየበላን ነው። እውነት።
እንዴት ነው ይሄን ገንዘብ ምንድን ነው የምታደርጉበት? ምን ይገዛላችኋል?
ያው ያንን የቤት ወጪ ነው። መቼስ ሌላ ምን እናደርገዋለን? ያው የቤት ወጪ ነው እንጂ ለምን ላይ እናወጣዋለን? የቤት ወጪ ነው የምናደርገው። እና ረዳት የለኝም። ረዳት እናንተው ናችሁ። ምንም ነገር የለኝም።
እንግዲህ የአቶ ዘለቀ ልጅ ወይም የማማዬ ልጅም እዚህ በመካከላችን ስለምትገኝ እሷንም ስለ ቤተሰቡ እንድታስረዳ ጠይቃታለሁና አበበች እንደምን አለሽ?
እግዚአብሔር ይመስገን።
እስቲ ስለ ቤታችሁ አጠቃላይ ዶሮ ማነቂያም ትኖሩበት የነበረውን አሁን ደግሞ እዚህ አዲሱን ቤት ከመጣችሁ በኋላ ያለው አኗኗር ምን ይመስላል? እስቲ ስለ ቤታችሁ ያለውን ነገር አጫውችን።
እኔ በመጀመሪያ ያው እግዚአብሔር የተመሰገነ ይሁን፣ ፈጣሪ ማመስገን እፈልጋለሁ። ያው በፊት የነበርንበት ቤት በጣም ከባድ ነበረ እና ፍሳሽ ሁሉ ነበረው። አልጋችን ላይ ነው የሚያፈሰው፣ መውጫው ላይ ሽንት ቤቱን ያው አንተም አይተዋል። እና እግዚአብሔር የተመሰገነ ይሁን። አቶ በላይነህ ክንዴንም ማመስገን እፈልጋለሁ። እውነት እኔ በበለጠም እና እሳቸው በሰሩት ይህንን ዓለም በማየታችን ያንን ታሪክ የቀየሩልን በጣም አመሰግናለሁ። እኔንም ደስ ብሎኛል። እኔ አባቴም ይሄን ታሪክ አይቶልኝ ቢያርፍ በጣም ደስ ይለኝ ነበረ። ትልቁ ጉዳይ ዋጋ የከፈለ አባቴ ነው እና ብዙ ታሪክ አለ እና እግዚአብሔር ይመስገን። ያው በፊት እኔ እሰራ ነበረ፣ እንደዚህ ልብስ ጥገና ምናምን እሰራ ነበረ። አሁን ደግሞ ያው አቅሜም እያነሰ እንደዚህ እነሱንም እንደዚህ እንትን በማለት አቅምም እየደከመኝ ስለሆነ ያው ምንም እሰራለሁ ብዬም አላማም የለኝም፣ እቅድም የለኝም። ያው እግዚአብሔር ባደረገው እናንተም በምትረዱን እግዚአብሔር በሚፈጥረው በሚያደርገው ነገሮች ሁሉ እየኖርኩ ነው እየኖርን ያለ ነው ማለት ነው።
እስቲ እዚህ ቤት ስንት ሰው ይኖራል? አሁን አንቺ አለሽ፣ እናትሽ አሉ፣ ሌላም የሚኖር ሰው አለ አብሯችሁ?
አዎ ልጄም አለች።
የአንቺ አንድ ልጅ አለሽ?
አንድ ልጅ አለችኝ፣ እሷ ነች።
ስለዚህ ሶስታችሁ በጋራ ነው እዚህ ቤት እየኖራችሁ ያላችሁት?
አዎ ወንድሜም አለ ያው።
እሱም እዚህ ነው የሚኖረው። በጋራ አራት ሰው ነው እዚህ ቤት የሚኖረው። ስለዚህ ኑሮ እንዴት ነው? በምንድን ነው የምትተዳደሩት? እኛ እንግዲህ አሁን የምንሰጠው ብር ከሐምሌ ጀምሮ 1000 ብር አድርገናል። ከዛ በፊት 700 እና 500 ብር ነበር እና ትንሽ ናት እኛ የምናደርጋት። እንዴት ነው የምትኖሩት?
ያው እኔ ትንሽ ያው እንትን ልብስ ጥገናውን ሞክራለሁ እያልኩ ነው። በእሷም እየተሯሯጥኩ ምንም እያልኩ በሱ ነው እየኖርን ያለው። የእናንተ ግዳፍም እየረዳን ያለው። የበለጠውም ደግሞ ስትመጣ እሷም ትረዳናለች። እግዚአብሔር ይመስገን።
እሺ እንግዲህ አሁን አዲስ ቤት አግኝታችኋል። ከ4 ወር በፊት እንግዲህ ወደዚህ ቤት ውስጥ መታችሁ እንደዚህ ከዛ አስቸጋሪ ከነበረው ሰፈርና ቤት ወጥታችሁ በዚህ በአማረ ቤት እንደዚህ ደስ በሚል ሁኔታ እየኖራችሁ ነው ያላችሁት እና እንዴት ነው ህይወት ተቀይሯል?
ተቀይሯል። በጣም ነው የማመሰግነው። ፈጣሪ የተመሰገነ ይሁን። በጣም ነው ያንን የዶሮ ማነቂያን በማስበው ሰዓት ራሱ በእውነት በጣም ነው ውስጥ የሚሰማኝ። ግን እዚህ ከመጣም በኋላ ያለው አየሩ፣ ምኑ፣ ጽዳቱ፣ ሁሉ ነገር በጣም የሚያስደስት ነው። ፈጣሪ የተመሰገነ ይሁን።
ክራይ ያለባችሁ አሁን ለዚህ ቤት ክራይ ይከፈላል እንዴ?
ገና ነው፣ አላወቅነውም። ገና ነው። ውሉም አልተዋዋልንም። ገና ነው።
ግን እስካሁን ምንም የምትከፍሉት ነገር የለም?
ምንም ነገር።
ስለዚህ አንድ መኝታ ቤት ያለው፣ kitchen ያለው፣ ሳሎን እንደዚህ ያማረ ቤት ነው የሰጧችሁ።
አዎ።
አራተኛ ፎቅ ላይ ነው የምትኖሩት?
አዎ፣ አራተኛ።
በዚህ እማማ የሺ፣ እንግዲህ የብርሃን ልጆች የህፃናትና አረጋውያን መንደር በጎ ማዕድ የሚል የድጋፍ መርሃ ግብራችን ላይ ነው የምንገኘው። እንግዲህ እናንተን ላለፉት 2 ዓመታት ስታግዝልን የነበረችው ሀና የምትባል ልጅ ናት። አሁን ለጊዜው ድጋፉን አቋርጣለች። ያው በቀጣይም ሌላ ስፖንሰር እየፈለግን ነው የምንገኘው እና እስቲ ያመስግኑ እስካሁን ለተደረገሎት ድጋፍ።
እግዚአብሔር ይስጥልን። ተባረኩ፣ ቡሩክ ሁኑ።
አሜን።
እድሜና ጤና ይስጣችሁ። እግዚአብሔር ይስጥልን እናቴ። አመሰግናለሁ በሚገባ ረድታችሁናል፣ አይታችሁናል። ጉዳታችንንም እየሰማችሁልን ነው፣ እያያችሁልን ነው። እግዚአብሔር ይስጥልን፣ እድሜ ይስጥልን የኔ እናት።
እሺ፣ በዚሁ አንቺ እንግዲህ እዚህ ቤተሰብ ላይ ተጨማሪ ቢታገዝ የበለጠ አሁን ቤት አግኝታችኋል። አሁን ለጊዜው ቤት ኪራይም የለባችሁ፣ ያው ቀለብ ነው አሁን ያለው እና አንቺስ በቀጣይ ይሄን ቤተሰብ ለማቆም ለመደገፍ ምን ለመስራት አስበሻል? ምንስ ያስፈልጋል ብለሽ ታስቢያለሽ?
ማለት እኔ እንግዲህ እንደ እግዚአብሔር ፍቃድ ያው እሱ እንዳለው ነው።
ምንድን ነው የሚጎለው አሁን በየዕለቱ በሚኖራችሁ ኑሮ? እንግዲህ እኛ የምንሰጣት ትንሽዬ 1000 ብር ትንሽ ብር ናት። ያው ግን የምትሸፍነው ነገር ይኖራል። ግን ምንድን ነው የሚጎለው ውስጥ በቤታችሁ ውስጥ የሚጎለው ነገር ምንድን ነው?
የሚጎለው ነገር ያው ቀለብ፣ የአስቤዛችን ወራዊ ወጪ ትንሽ ጎደል ይላል።
ስለዚህ ያለችዋን እያብቃቃችሁ ነው እየኖራችሁ ያላችሁት።
አዎ እያብቃቃን። አዎ።
አንቺስ በቀጣይ ይሄን ቤተሰብ ለመታደግ ለማገዝ ልትሰሪ የምትፈልጊው ነገር የለም? ምን መስራት ትችያለሽ?
እኔ እችኑ ጥገና ሞክራለሁ እያልኩ እያሰብኩ ነው። ያው ትንሽ የሳንቲም እጥረት ስላለ ነው። ያው አሁን
ቦታ ስታገኛለሽ እሱን ለመስራት?
እዚህ ቤት ውስጥ ሞክራለሁ እያልኩ ነው።
ልብስ መስፋት።
አዎ፣ እሷኑ ጥገናዋን እሞክራለሁ እያልኩ እያሰብኩ ነው። አሁን ያው እቃ ስለተወደደ አሁን ትንሽ አቅም የለም የመግዣ፣ ለእሷ ነው እንጂ እገዛለሁ እያልኩ እያሰብኩ ነው።
ለመስራት ታስቢያለሽ?
ለመስራት አስባለሁ።
እንግዲህ ተመልካቾቻችን ከማማ የሺ ጋር እና ልጃቸው ጋር የነበረን ቆይታ ይህን ይመስላል። እንግዲህ ብርሃን ልጆች የህፃናትና የአረጋውያን መንደር በአሁኑ ሰዓት 33 ህጻናትና 18 አረጋውያንን በቋሚነት በመደገፍ ላይ ይገኛል። ከነዚህ አረጋውያን መካከል ላለፉት 2 ዓመታት ስናግዛቸው የነበሩ አቶ ዘለቀ ድፈሩ የሚባሉ ግለሰብ ቤት ነው ዛሬ የምንገኘው። እሳቸው እንግዲህ ከስንት ወር ሆናቸው?
አይ 6 9ኛ ወሩ ነው።
ከ9 ወር በፊት ህይወታቸው አልፏል። ታመው እንግዲህ በእንክብካቤ ላይ ነበሩ። መጨረሻ ላይ ያው ህይወታቸው አልፎ ከዛ በኋላ ደግሞ የብርሃን ልጆች ይህን ቤተሰብ ማገዝ መደገፍ ስለነበረብን ባለቤታቸውን ወይዘሮ የሺ ከበደን እያገዝን እንገኛለን። ይህን ድጋፍ በማድረግ በማገዝ ደግሞ ስታግዘን የነበረችው ሀና የተባለች አንድ ወጣት ልጅ ናት። ላለፉት 2 ዓመታት እሳቸው እነሱን ስታግዝልን የነበረው አሁን ላይ ስፖንሰር የላቸውም። እውነት ለመናገር የብርሃን ልጆች ግን ድጋፉን አላቋረጠም፣ እስካሁን እያገዘ ይገኛል። በጎ ማዕድ የድጋፍ መርሃ ግብራችን አሁንም ይቀጥላል። አንድን ህፃን ወይም አረጋዊ በወር ለመደገፍ የምትፈልጉ በወር 1300 ብር ነው እኛ ጋር መታችሁ ብትጠይቁን በዚህ አጋጣሚ ደስ ይለናል። 100 ብር ቁጠባ አላቸው። ድርጅታችን ለአስተዳደራዊ ወጪና ለበጎ ፈቃደኞች ክፍያ 200 ብር ይቆርጣል። በየወሩ ደግሞ አንዳንድ ሺህ ብር ለእነሱ እናደርሳለን። ይሄ በቂ አይደለም እናውቃለን። ግን ያው አንድ ህፃን ወይም አረጋዊ ባሉበት ለማገዝ ለአንዳንድ ነገሮች ቢያግዛቸው ቢሸፍን ብለን ነው እንጂ አሁን ላይ እንደሚታወቀው የኑሮ ሁኔታ ውድ ነው። ነገሮችን ለመግዛት የሚያስችል ገንዘብ አይደለም። 1000 ብር ግን ያው የቻልነውን ያህል እያገዝን ነው። ስለዚህ አቅሙ ያላችሁ መደገፍ የምትፈልጉ ይህን ቪዲዮ የምትመለከቱ ደግሞ ከስር ባለው አድራሻችን ብታናግሩን እማማ የሺን በቀጣይ ስፖንሰር አድርጋችሁ ደግፋችሁ ይሄን ቤተሰብ የበለጠ ማገዝ ይቻላል። አሁን ያሉበት ሁኔታ እጅግ በጣም ደስ የሚል ነው። እኔም ከዚህ በፊት ከአንዴም ሁለቴም ዶሮ ማነቅ የነበራቸውን ቤት አይቼዋለሁ።
ሀዘንን ባጋጠማቸው ሰዓት በቤቱ ተገኝቼ ነበር። አስከሬን መውጣት የማይችልበት ቤት ውስጥ ነበር ይኖሩ የነበረው። ሽንት ቤት የነበረበት አካባቢ ሰው የሚኖርበት ሁኔታ አልነበረም ያ ሰፈር። ያ ታሪክ ተቀይሮ ደግሞ እንደዚህ በአማረ ቤት ውስጥ በበላይነህ ክንዴ ፋውንዴሽን በተሰራው፣ ከተማ አስተዳደሩ ለችግረኞች በሰጠው ቤት ውስጥ ዛሬ ደግሞ ተገኝተን እንደዚህ በአማረ መልኩ መወያየት ችለናል። በጎ ማዕድ ይቀጥላል። ሰላም።